የኮምፒውተሩን password በተለያየ አጋጣሚ ሊረሱ ይችላሉ። ሰላም እንደምን ቆያችሁ? እኔ ተመስገን እባላለሁ። በዛሬው tutorial ኤ የትኛውም account administrator ም ይሁን የትኛውን limited የሆነ account ይሁን የዛን password መልሰን break ለማድረግ ይህን ቪዲዮ አዘጋጅቼላችኋል። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like፣ comment አድርጉ። መጀመሪያ browser ትከፍቱና Hiren's Boot CD ብላችሁ ትገባላችሁ። እዚህ ጋር hirenbootcd.org ላይ ስትገቡ download ትላላችሁ። Download ላይ ስትገቡ ወደ ታች ዝቅ ስትሉ Hiren Boot CD HBCD 64 bit፣ የእናንተ bit ስንት እንደሆነ my computer ላይ ማወቅ ትችላላችሁ። ከዛ click ስታደርጉ download ይመጣል። Download የሚለውን start download ትላላችሁ። እኔ download ስላደረግኩኝ flash disk ኡን ኮምፒውተራችሁ ላይ ትሰካላችሁ። ወደ flash disk bootable እናደርጋለን። ይህን Hiren Boot CD Rufus ን መጠቀም ትችላላችሁ። Rufus ን ጎግል ላይ በቀላሉ ትንሽ size ስለሆነ download ማድረግ ትችላላችሁ። Flash disk ኣችሁን bootable እንዲሆን የሚያደርግ ነው። 3.118 ሜጋባይት ናት። በጣም ቀላል ናት። እቺን download ታደርጉና Rufus run ታደርጋላችሁ። Rufus እንደዚህ ይመጣል። ከዛ flash disk ኣችሁ የኔ አሁን 32 GB ነው ከላይ በኩል ያለው select አደርጋለሁ። Download ያደረግኩትን Hiren Boot CD ውን ማለት ነው። Hiren ን download ማድረግ ግዴታ ነው፣ እሱን እንዳትረሱ። Download ያደረግኩትን ለ flash disk ኡ አሳያለሁ ማለት ነው። Flash disk ኡ ያን bootable ያደርግልኛል። ቀጥታ ከ site ኡ ብታወርዱ የተሻለ ነው። Start ስታደርጉ ይሄም flash disk ኣችሁ bootable ያደርጋል ማለት ነው። ሲጨርስ እንደዚህ ready ይላችኋል። ስለዚህ ከዛ በኋላ close ትሉና እንደምታዩት እኔ password ኤን ረስቼዋለሁ ወደ ኮምፒውተሬን ለመግባት። ስለዚህ ኮምፒውተሬን restart አደርገዋለሁ። Restart አድርጎ ተመልሶ ኮምፒውተሩ ሲነሳ immediately F12 ን እነካለሁ ማለት ነው። ከ keyboard ላይ F12 ን immediately ኮምፒውተሩ ሲነሳ F12 ን በተደጋጋሚ ነካታለሁ ማለት ነው። F12 ን ስነካ boot option መምጣት አለበት። እኔ የምፈልገው የራሴን SanDisk ነው። SanDisk ኡ የ flash ኡ ስም ማለት ነው። ከዛ enter እነካል። Enter ን ስነካ ቀጥታ Hiren Boot CD live ላይ ከገባ በኋላ እናንተ የምትፈልጉትን ነገር እዛ ላይ አከናውናችሁ የኮምፒውተራችሁን setting እንድትቀይሩ ያደርጋል ማለት ነው። አሁን load እያደረገ ነው። ፋይሎቹን load ሲያደርግ የራሱን window ነው የሚከፍተው። ትንሽ ትጠብቃላችሁ load እስከሚያደርግ። የኔ ኮምፒውተር Lenovo ነው። ወደ Lenovo እየገባ ነው ማለት ነው። ሲገባ እንደዚህ window ውን ሙሉ window ውን ያመጣል። ከዛ እዚህ ጋር ምንም አታረጉ። Start ላይ ትገባላችሁ። Start ላይ NT password edit ምትላለች፣ እሷ ላይ click ታደርጉና እዚህ ጋር የሙሉ system ኡ ያለው System 32 ላይ ስለሆነ የ password configuration እሱን ምን ትላላችሁ? Open ትላላችሁ። Open ትሉና ይሄን continue ትላላችሁ። ከዛ በኋላ ሁሉንም account ኦችን ይከፍትላችኋል። Administrator፣ default account፣ guest። Password ኡን የረሳሁት የቴክቲ ስለሆነ change password ላል የምትፈልጉትን password መስጠትም ትችላላችሁ። ያለ መስጠት ካልሰጣችሁ ኮምፒውተራችሁ ቀጥታ ወደ password ሳይጠይቅ ይገባል ማለት ነው። ስለዚህ እኔ እንደምትመለከቱት ባዶን ያረኩት። ከዛ close ትላላችሁ። ከዛ ኮምፒውተሩን ቀጥታ ምን ማድረግ ነው? Restart ማድረግ ነው። የኛውን ከ Hiren Boot CD ለማውጣት ኮምፒውተራችሁን restart ታደርጋላችሁ። ቀጥታ ስትመለሱ ኮምፒውተራችሁ ወደ window log on ቀጥታ ይገባላችኋል ማለት ነው። Restart ስታደርጉ ኮምፒውተራችሁ ከፈተ። እንደምትመለከቱት sign in በቀላሉ ማድረግ እችላለሁ። Password ኤን አይጠይቅም። Sign in ትላላችሁ። መጀመሪያ የሚመጣው ከዚህ በፊት password መጠየቅ ነበር። አሁን ቀጥታ፣ ስለዚህ ቀጥታ የምታገኙት የራሳችሁን window ነው። ለሚጠቅም ዓላማ አውሉት። የ password መረሳት ምንም ማለት አይደለም። ስለዚህ start ላይ ትገቡና ቀጥታ የኮምፒውተራችሁን password ደግሞ እንደፈለጋችሁ እንደገና reset ማድረግ ትችላላችሁ። የፈለጋችሁትን password ኮምፒውተራችሁ አሁን ከከፈተላችሁ በኋላ password ኡን በቀላሉ reset ማድረግ ትችላላችሁ። እዚህ account ላይ ትገቡና sign in option ላይ ትገባላችሁ። Sign in option ላይ password የምትላለች፣ password ላይ add password አለ። Add password ላይ new እና password ኡን confirm ታደርጋላችሁ። ከዛ በኋላ password hint መስጠት ከፈለጋችሁ ሰው ሲሳሳት የሚመጣው ይሄ ነው። ከዛ finish ላለው ማለት ነው። ኮምፒውተሬ ከዚህ በኋላ ተመልሶ ሲገባ password ይጠይቀኛል ማለት ነው። I hope ይሄ ቪዲዮ በጣም ይጠቅማችኋል ብዬ ያዘጋጀሁት ነው። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። Password ን በቀላሉ በዚህ አይነት መንገድ break አድርጋችሁ መጠቀም ትችላላችሁ። ለሚጠቅማችሁ ዓላማ ብቻ አውሉት። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። በሰላም ይቆዩ።